ጉድ ሳይሰማ መስከረም አይጠባ። ቡራ ለካ ከአዲስ አበባ ሹልክ ሹክክ ብሎ ቡታጅራ የገባው የራሱን ጉብል ይዞ ለመምጣት ነው። የብዙዎቹ ሀሳብ ነው፣ የኔ አይደለም። ቤተሰቦቼ ሰላም፣ እንዴት ናችሁ? ዛሬ እንግዲህ ቡራ አንዲትን ቆንጆ ፊቷን ደበቅ አድርጎ እንግዲህ ይዤላችሁ ማታ አካሰታለሁ ብሏል። በዛም ደግሞ የብዙዎች አስተያየት ምንድን ነው፣ በሀይሚና በአንተ መካከል ምንም አይነት ሰው እንዲገባ አንፈልግም እያሉ ነው። እኔም ደግሞ አልፈልግም፣ ይከፋናል ሁላችንም። ግን ቤተሰቦቼ እኛን ትንሽ እንደው ለማንጫጫት ወይንም ደግሞ ትንሽ ሰፈሩ ጭር ሲል አልወድም ለማስባል ነው እንጂ ይቺ ልጅ የቡራ ጉብል ወይንም ደግሞ በሀይሚ ምትክ የመጣች ፍቅረኛ ወይም ጓደኛ አይደለችም በጭራሽ ማለት ነው። እና አይታችሁ ከሆነ ከኋላ ሳምሪን ቁጭ ነው ቅጥነቷ፣ አለባበሷ፣ ጸጉሯ፣ ብዙ ነገሯ ሳምሪን ትመስላለች። እንግዲህ እኔ ሳምሪ ናት ነው የምለው፣ ወይ ሳምሪ ናት ወይንም ደግሞ እዛው ለበዓል የመጣች የዘመዳቸው ልጅ እናትን የምትሆነው እንጂ ወይንም እንግዳ ይዤላችሁ እመጣለሁ አስታውቃችኋለሁ፣ አዲስ እንግዳ ነው ያለው፣ ወይንም ደግሞ ለአዲስ ዓመት አብራቸው ልታከብር የመጣች ዘመዳቸው ልትሆን ትችላለች እንጂ ቡራ በጭራሽ በሀይሚ ላይ አያደርገውም፣ በጭራሽ ማለት ነው። ሁላችንም በእነሱ መካከል ሰው ሲገባ አንወድም፣ እሱም ደግሞ አያስገባም። ምክንያቱም ያውቀዋል ውስጡ ያለውን ስሜት፣ አጠገቡ ያለውን ነገር። እና ብዙዎች ግን ለካ ከአዲስ አበባ ለሀይሚ ሳይነግራት ሹክክ ብሎ የገባው ቡታጅራ ምን ሊሰራ ነው? ይሄን ነገር ሊያደርግ ነው ወይ ብላችኋል። በጭራሽ ብሩኬ አያረገውም፣ እመኑኝ። እንግዲህ ማታ ቪዲዮ ሲለቀቅ እናያለን። የበዓል ስራ ጉድ ጉድ እያለን busy አድርጎን ነው እንጂ እኛ ውስጥ ውስጡን አጣርተን ይዤላችሁ ከች እንል ነበረ። ያው እንደምታውቁት አዲስ ዓመት እየመጣ ነው እና ቤተሰቦቼ ያው ሰፈሩን ጭር ያለማድረግ ወይንም ደግሞ ሰፈሩን ደራ ደራ እንዴት ነው ሞቅ ሞቅ በዓል በዓል ለማስመሰል ብሎ ነው እንጂ በሀይሜ ላይ ምንምና ምንም አያደርግም። ቤተሰቦቼ እንግዲህ ሳምሪ ናት 50% or ሳምሪ ካልሆነች ደግሞ የራሳቸው ቤተሰብ ናት። እኔ ግን እንዳየዋ ሳምሪ ናት እውነት ለመናገር ቤተሰቦቼ። ወደ ቀጣይ ስመጣላችሁ እንግዲህ ማርኪ ዛሬ ቸር አሰማኝ ብሎ በጣም ተክዟል። ወንድሜ ምን እንደሆነ አላቅም እና እኔ ማርኪ ሲከፋው ደስ አይለኝም እውነት ለመናገር ማለት አላደን የዋህ ነው ውስጡ በጣም እንዴት ብዬ ልንገራችሁ የተጎዳ ልጅ ነው እና አሁን ደግሞ ምን እንደሆነ ባላቅም ግን በጣም ከፍቶ ተክዞ እንግዲህ ፈጣሪ እባክህ ቸር አሰማኝ ብሎ እየጸለየ ይገኛል ማለት ነው። ፎቶን post እንዳደረግን ሳይ እውነት ከፍቶኛል እኔ ራሱ። ለምን አንደኛ አይዞህ የሚለው ከጎኑ አሁን በአሁኑ ሰዓት ሩታ ወይንም አብርሽ ናቸው እንግዲህ ብዙ ጊዜ ከሱ ጋር የምታዩት ወይንም ደግሞ ቤካ አብሮት የሚሰራው ልጅ። ከዛ ውጭ ማን አለ? እውነት እንደ ድሮ አብሮነታቸው ቀረ። በቃ ሁሉም በራሱ መንገድ በራሱ የራሱ የራሱን እየሰራ ነው እና የድሮ ፍቅራቸው፣ አንድነታቸው፣ ማንነታቸው በቃ አለ አይደለ የሆነ ብትን ነው ያደረጉት በአንድ። ያ ነገር ትንሽ ቢያስከፋንም ማርክዬ እንግዲህ ቸር ያሰማ ቸር ወሬ ያሰማ። ምን እንደሆንህብኝ አላቅም ወንድም አለሜ፣ ፈጣሪ ይጠብቅህ ባለህበት ከነ ቤተሰቦች ምንም ነገር አይንካህ። ያው ምኞቴ ነው። ሀይሚዬም እንግዲህ በዓሉን እንዳይደብርሽ የኔ ልዕልት፣ ብሩኬ ምንም ማድረግ ምንም ማለት ነው። በብሩኬ ተማመናለሁኝ እንዴ በደንብ ነው።